የማህፀን ጫፍ የቅድመ ካንሰር ምርመራ ማለት ምልክቱ ሳይኖር ሴቶች፣ ወጣቶች እድሜያቸው እንደ ኢትዮጵያና እንደ WHO፣ እንደ ዓለም ጤና ድርጅት እድሜያቸው 30 ዓመትና ከዛ በላይ ሲሆን ጤና ተቋም መጥቶ የሚያደርጉት ምርመራ ነው። ምንም አይነት ምልክት ሳይኖር፣ ምንም አይነት የማህፀን ጫፍ ካንሰር ምልክቶቹ ሳይኖሩ መጥቶ የሚያደርጉት ምርመራ ነው ማለት ነው። ይሄ ምርመራ በጣም አስፈላጊነቱ ያው ሴቶች ምልክቱ መጥቶ ታሞ ወደ ሌላ ከመሄዳቸው በፊት ገና ምርመራ እያደረጉ ራሳቸውን ያውቃሉ። ከዛም በኋላ ደግሞ ጥንቃቄ ያደርጋሉ ማለት ነው። እነዚህ ምርመራዎች ወደ ሶስት አይነት ምርመራዎች አለ። የመጀመሪያው በ acetic acid የሚሰራ ምርመራ ነው። ካንሰር ያልሆነ ወይ ደግሞ ቅድመ ካንሰር ምልክቶች ካሉ ያሳየናል ማለት ነው። ሐኪሙ ይሄን አይቶ ምን ያደርጋል ማለት ነው? ወደ ጽንስና ማህፀን ሐኪም ስለምልክ ወደ ካንሰር ከመቀየሩ በፊት ሕክምና ይጀምራሉ ማለት ነው። ስለዚህ ሕክምናውን ከጀመሩ ምን ይሆናሉ? ከዛ ስለሚድኑ ከበሽታው ጋር ተያይዞ ከሚመጡት ችግሮች በህይወት መቆየት፣ ልማት ላይ መሳተፍ፣ ለቤተሰብ መኖር፣ እነዚህን አይነት ጠቀሜታዎች ይኖራቸዋል ማለት ነው። ሁለተኛ ምርመራ ደግሞ አሁንም pap smear የሚባል አለ። Pap smear ማለት ይሄም የሚሰራው ምንድነው? አሁን ብዙ የቤተሰብ መምሪያ ቦታ ላይ ይሰራልና ያ pap smear ላይ ምንድነው ከማህፀን ጫፍ ላይ የሚወሰዱ ሴሎች ወይ ደግሞ እንትኖች አሉና ፈሳሾች አሉ። እነዛ ፈሳሾች ምርመራ ይደረግና ሐኪሙ ያው የራሱ interpretation ስላለው ያንን አይቶ ችግር አለ ወይስ የለም የሚለውን እንትን ይላል። ችግር ካሌለ ቀጠሮ ይሰጥና ለ3 ዓመት ምናምን ይቀጥራቸዋል። ችግር ካለ ደግሞ አሁን ምን ያደርጋል ማለት ነው? ወደ ጽንስና ማህፀን ስፔሻሊስት ይመራል። አስፈላጊው ሕክምና ይደረጋል። ይሄ ምንድነው? ወደ ካንሰር ሳይቀየር ሕክምናው ይደረጋል። ቅድም ያልኳቸው ጠቀሜታዎች አሁንም አንድ ላይ ይመጣሉ ማለት ነው። ሶስተኛው ደግሞ human papilloma virus ነው አይደለም በሽታውን ያመጣል ብዬ ያሰብኩኝ፣ የዚህ ምርመራ ይደረጋል። የዚህ ምርመራ ተደርጎ ለምሳሌ አንድ ጊዜ negative ከሆነ ወይ ደግሞ ነፃ ከሆኑ በየ5 ዓመቱ ይሄንን እየደገሙ ይኖራሉ ማለት ነው። ስለዚህ ያሉት ምርመራዎች እነዚህ ናቸው። ምልክቶች ይኖራል። ለምሳሌ ፈሳሽ፣ በጣም ሽታ ያለው ፈሳሽ ይኖራል። ያ ደግሞ quality of life ን affect ያደርጋል። ወይ ደግሞ የኑሮ ደረጃን፣ የኑሮን quality affect ያደርጋል። ከባሏ ጋር ያላትን ግንኙነት፣ እነዚህ ነገሮችን ብዙ ነገሮችን ይጎዳል። ደም ይኖራል። ለምሳሌ period ሳይኖር የሚመጣ ደም አሁንም የኑሮ ደረጃዋን ማለት ነው ስራዋን በትክክል እንዳትሰራ ያረጋታል። ብዙ ሞዴስ መቀየር፣ እንደፈለገች ስራ ሄዳ አለመስራት፣ ይሄም የራሱ የሆነ ተጽዕኖ አለው። በተጨማሪ ደግሞ በየጊዜው የሚፈስ ደም ወይ ደግሞ ያለ ጊዜው የሚፈስ ደም ምን ያመጣል? ደም ማነስ ያመጣል። የደም ማነስ መድኃኒት መውሰድ፣ ደም ማነስ ያለው ደግሞ እንደፈለገ ስራውን አይሰራም፣ ደም ማነስ ያለበት ሰው ማለት ነው። ስለዚህ መከላከሉ ላይ focus በማድረግ ብቻ እነዚህ የጠቀስናቸውን ጉዳቶችን ማስወገድ እንችላለን ማለት ነው። አዲስ አበባ ከተማ ውስጥ ያሉት ሆስፒታሎች ላይ የማህፀን ጫፍ ካንሰር ቅድመ ምርመራ ሁሉም ቦታ ላይ ሕክምናው በነፃ ስላለ እንደ ኢትዮጵያ እድሜያቸው ከ30 ዓመትና ከዛ በላይ የሆኑ ሴቶች በሙሉ በማንኛውም የስራ ሰዓት ሄዶ ምርመራውን ማግኘት ይችላሉ። ይህንን መረጃ ደግሞ ያገኙ ሰዎች ደግሞ መረጃውን ላላገኙትም አስተላልፎ በደንብ እንዲመረመሩና ራሳቸውን እንዲያውቁ መልእክቴን አስተላልፋለሁ።